ያሬድ ንጉሱ እባላለሁ። አርቲስት ነኝ፣ ሰዓሊ ነኝ፣ painter ነኝ። ወደ ስዕል የገባሁት እንግዲህ ልጅ እያለሁ ስሜቱ እንዳለኝ አውቀዋለሁኝ። ለስዕል ኳስ ተጫወት ከምትለኝ ስዕል ሳል ብትለኝ እመርጥ ነበር እና በእርግጠኝነት የማውቀው ወደ ሰባተኛ ክፍል ገደማ በዛ ጊዜ ነው። በቃ ይሄ ግድግዳ ላይ መሳል፣ ዴክስ ላይ መሳል ከዛ ከዛ ነው። ግን በኋላ ላይ በደንብ እያወቅኩት ስመጣ፣ በውስጤ መኖሩን ስረዳው፣ በተለይ በተለይ high school ስገባ በቃ ወደዛ የሚወስደኝን መንገድ ራሴ search አድርገው ነበር። ከዛ ከአንዳንድ ልጆች ጋር ስገናኝ፣ የስዕል ትምህርት ቤቶች በግል ሲሄድ በዛ ጊዜ በቃ የተጀመረ እና አውቀዋለሁ አንድና አንድ ልሆን የምችለው ሰዓሊ እንጂ ሌላ ነገር አይደለም። እና ያንን ነው feed አድርጌ አሁን ድረስ ያለሁበት ቦታ የመጣሁት። እንግዲህ አሁን ወደ ኋላ እየመዘዝኩኝ ነው ሄደው፣ ሩቅ ነው ጊዜው፣ ግን ትዝ ይለኛል ኮፒ ያደርግ ነበረ። የተለያዩ library ውስጥ ስትገባ የምታያቸው አውሮፓን based ያደረጉ ስራዎች፣ የአውሮፓን አርቲስቶች፣ በተለይ የጣሊያን እንደዛ ያሉ ካራቫጂዮ ምናምን የሚባሉትን የእነሱን ስዕል ነበረ ኮፒ ማደርገው። ግን እንደሚመስለኝ በውስጤም እንደምረዳው እኔ የተወለድኩት ወደ ፒያሳ ደጃች ውቤ አካባቢ ነው እና ጊዮርጊስ ቤተክርስቲያን ሁሌ ስሄድ በልጅነቴ ጀምሮ ቀና ብዬ የማየው እዛ dome ኡ ላይ ያሉ ስዕሎች ነበሩ እና እነሱ እነሱ ናቸው ውስጤ በጣም ተቀርጸው ነበር። በተለይ የኃይለ ሥላሴ፣ የቀዳማዊ ኃይለ ሥላሴ ስዕሎች እዛ አሉ እና እሱ ትልቅ ትልቅ ተጽዕኖ አሳድሮብኛል ብዬ ነው የማስበው። እርግጥ ያው እንዳልከው ታሪካዊ ቦታ ብቻ ሳይሆን ደግሞ ታሪካዊ ሰዎችም የነበሩበት ነበር። ሀገር ፍቅር የሚመጡ ትልልቅ አርቲስቶችን እያየኋቸው ነው በቃ ያደግኩት። ሁሉም አንጋፋ የምትላቸውን almost ታያቸዋለህ። ጉርብትናውም ነበረ ከነ ፍሬው ኃይሉ ጋር ሁሉንም እና I think የነሱ somehow influence ይኖራል በውስጥ። ለአርቲስት ያለህ ግምትም ምን ያህል እንደሆነ ገና በልጅነት ታውቀዋለህ። በዛ ጊዜ ጊዜና ሁኔታዎች ተመቻችተውልኝ እንትን አላልኳቸውም። የእኛን ሀገር የሆኑ ነገሮችን አላንጸባርቅም። እንዳልኩ ገና ወደ ትምህርት ቤት እየገባን ነው። ወደ ያን ጊዜ ቴክኒኮችን ነው የምትማረው። ወደ ራስህ ምናብ፣ ወደ ራስህ ሀሳብ ገና አልመጣሁም። እና ያው ከሀገር የወጣሁት ልክ ትምህርቴን ከጨረስኩኝ በኋላ ከአንድ ዓመት ገደማ በኋላ ነው። ስለዚህ ብዙ ሁኔታዎች ፈቅደውልኝ የሀገሬ የሆነውን ነገር ልሰራ አልቻልኩም። አንድ 3 ዓመት ከቆየሁ በኋላ ነው ወደ ካናዳ የሄድኩት። እዛ ደግሞ ስትሄድ ደግሞ የተለየ ለየት ያለ scenario ነው ያለው። የመጀመሪያው ዓመት ትምህርት ላይ ነበረ። ከዛ art ና philosophy አብረው ተያይዘው የሚሄዱ ነገሮች ናቸው እና somehow ወደ ፍልስፍና በጣም interested ሆኜ ነበር እና ወደዛ አዘንብዬ ነበር እና እሱን ማንበብ፣ እሱን መረዳት ምናምን ነው። እና እዛው ሆኜ የተወሰኑ ኤግዚቢሽኖችን ከጓደኛዬ ጋር አቀርብ ነበረ። ህብረተሰቡ ለ art ያለው value በጣም ከፍተኛ ነው። እኔ እስካሁን በተጓዝኩባቸው ቦታዎች በተለይ Europe ጥሩ respond አለ። አውሮፓ፣ ጣሊያንም እንደዛ እንደዛ ብትሄድ population ኑ በደንብ ያውቃል። Cultured ናቸው በዛ። ነገር ግን የኢኮኖሚ ጉዳይ አለ። Art ን የመስራትና art ን የመግዛት አሁን ተለያይቶ ነው ያገኘሁት እዛ ጋር እና የ art market ኡን breakthrough ለማድረግ ከብዶኝ ነበር። የተለያዩ ስራዎችን ሰራ ነበር። ያን ጊዜ ከ3 ዓመት በኋላ፣ almost 3 ዓመት፣ አይ ለዚህ አይደለም ከሀገር የወጣሁት ብዬ ሌላ አማራጮችን ፈለኩኝ እና የፈረንሳይ ቆይታዬ ብዙ በ art ኡ ላይ depend አድርጌ flourish የማደርግበት አልነበረም። ወደ መጨረሻው አካባቢ ላይ እንዲያውም መልካም ሆነ በተለያዩ አጋጣሚዎች። ያለበለዚያ ግን በቃ ስዕልን በደንብ አድርገህ ትሰራለህ፣ enjoy ታደርጋለህ። ሰው ህብረተሰቡ ይወድሃል፣ ሰዓሊ በመሆን፣ አርቲስት በመሆን ይንከባከብሃል። ግን በዋናነት በስራ አለመኖር በጣም ከባድ ነው። At least ለእኔ፣ ለብዙዎቹ እንዲሁ እንዳለ ታየዋለህ፣ ትረዳዋለህ። እንደ ማንኛውም immigrant እንግዲህ የመጀመሪያው እግርህ ሲያልፍ የምታያቸው ጎዳናዎች አሉ። ከራስህ ከ existentialism ጋር የተያያዘ ነገር ነው። የማንነት ጥያቄዎች አሉ። ምንድን ነው የማደርገው? ምንድን ነው የምሰራው? ለምንድን ነው የሚሉትን ጥያቄዎች መጀመሪያ መመለስ ነበረብኝ። ግን በውስጤ የነበረው ሁልጊዜም ያለው root ኤ እኔ አርቲስት ነኝ፣ ሰዓሊ ነኝ። ሌላ ነገር የመስራት ልትደግፈው ትችላለህ በሌላ በሌላ ነገሮች እና ያንን ሁልጊዜም በየቀኑ የማስበው ነገር ነበር። ጋለሪዎች contact አደረጉኝ። ከእነሱ ጋር ትንሽ እኔም መምረጥ ቻልኩኝ። የምፈልገው ነው። ሶስት አራት ሲመጣልህ ያለውን background ታጠናለህ። ምን ያህል ዓመት በዛ art business ውስጥ አሉ፣ ምን ያህል successful ሆነዋል፣ ምን ያህል ሰዓሊዎችን represent ያደርጋሉ። እሱ ሁሉ እንትን አለው። ብዙ ሰዓሊ represent ካደረጉ ለአንተ የመሸጥ አቅማቸው ትንሽ ነው። Percentage ኡ እየቀነሰ ይሄዳል። ከማን ጋር ነው compete የማደርገው የሚለው ነገር ይመጣል እና ያን ጊዜ choose ማድረግ እድሉ ተሰጠኝ። ከዛ ያን ጊዜ ከመረጥኩት ጋለሪ ጋር መስራት ጀመርኩኝ። ያው በኋላ ላይ ደግሞ ቀስ እያልኩኝ የራሴን ጋለሪ ከፍቻለሁኝ። ግን በመጀመሪያ ላይ ከእነሱ ጋር ትሰራለህ፣ ትለማመዳለህ። ግን በአጋጣሚ የምታገኛቸው ሰዎች አንዳንድ ጊዜ ህይወትን በጣም ይቀይሩታል። ለእኔ ትልቁን መሰረት የጣለልኝ በአጋጣሚ የረዳሁት ሰዓሊ ያልሆነ ሰው ግን የ art cultural የሆነ hub ፈጥሮ እዛ ላይ ቀለም ሲረጭ እንደዚህ እንትን ሲል ሄጄ ረዳሁት። ከዛ ማነህ አለኝ። አንተ ማነህ ስለኝ፣ አይ እኔ guest ነኝ፣ እንግዳ ነኝ፣ እዚህ ቁጭ ብዬ wine እየጠጣሁ ነው ምናምን ስለው፣ እኔ ጋር መጥተህ እኔ ማገዝ አይገባህም ምናምን ብለን ጨዋታ ጀመርን። ከዛ ጨዋታ በኋላ ነው ስለ እኔ ማወቅ ጀመረ፣ ምን መሆን እንደምፈልግ። እና በሚገርም ሁኔታ እሱ አሁን እየሰራ ያለውን ስራ ብትተወውስ አለኝ። ከየት አመጣለሁ የሚከፈለውን የ rent ምናምን ብዬ ስለው፣ ያው ስዕሎቼንም ስለሚወዳቸው surprise አደረገኝ። ወደ በብዛት እንዳለ ስዕሎቹን ገዝቶ ግን በየወሩ እየከፈልኩኝ ልጨርስ፣ በየወሩ የቤት ኪራይህን ብቻ ልክፈል ለተወሰኑ ዓመታት፣ ሌላውን በተረፈ ራስህ እንደምታደርግ አድርግ አለኝ። አሪፍ የሆነ ቆንጆ proposition ነበረው። ስለዚህ ለተወሰኑ ዓመታት እኔ rent የሚያስቸግረኝ ጉዳይ አልነበረም። በጎን እየሰራሁኝ አንድ ስዕል ሁለት ስዕል ብሸጥ ለእኔ ከበቂ በላይ ነበር። እና እንዳልኩ አንዳንድ ጊዜም አንተ ገፍተህ ስትመጣ ነው እዛ ጋር የተቀመጠልህን ነገር የምታገኘው። እና እሱ ሰው ነው ለእኔ የሙሉ ጊዜ ሰዓሊ ሆኜ እንድቀጥል ያደረገኝ፣ randomly ያገኘሁት ሰውዬ ነው።
As an artist, to entertain myself in art surrounding people, I'm just grateful like to be part of it and to live this life. I think I was born to be a painter.
Curriculum ኡ based ያደረገው ከአስተማሪዎቻችንም ተመርቀው የመጡት ከ Eastern ነው፣ ከጀርመን፣ ከራሽያ እንደዛ አይነት ነው። እና as a reference ራሱ የምናያቸው art ኦች ከአውሮፓ ጋር ነው እንጂ ከአፍሪካዊነት ጋር እኔ እድሉ አላጋጠመኝም። Library ብትገባ የምታገኘው መጽሐፎች የአፍሪካዊ የሆነ ነገር አታገኝም። Shortage አለ። ስለዚህ mostly በቃ በደንብም ደግሞ promote የሚደረጉት የውጭዎቹ የራሻ፣ የጀርመን፣ የሩማንያ እንደዚህ አይነት ሰዓሊዎች ናቸው። እና market ኡንም ደግሞ የተቆጣጠሩት እነሱ ስለሆነ ስለ art ብትጠይቀን እንደ reference የምናነሳቸው እነሱን ነው እንጂ አፍሪካ ውስጥ ያሉ ትልልቅ ድንቅ ድንቅ ሰዓሊዎችን ጥቂቶቹ ነው የምናውቀው። እና ያ somehow influence አድርጎብኛል ያጣጣሌን። አንድ ጊዜ ትዝ ይለኛል ፈረንሳይ ውስጥ አንድ ጋለሪ አፍሪካዊ አርቲስትን represent ለማድረግ ስራዎቼን ሲያይ ግን አውሮፓዊ ነው የሆኑበት። እና ያን ጊዜ አንተ አፍሪካዊ አይደለም፣ አንተ አፍሪካዊ ነህ አይደለም። እና ያ ያ ነገሮች አሉ። ምንም እንኳን art በራሱ universal የሆነ language ቢኖረውም ግን ይገደባል somehow በተለያዩ መልኩ። እና more of ወደዛ ነው፣ በዛ ነው trend የሆነው በተለይ እዚህ ኢትዮጵያ ውስጥ እዚህ አካባቢ ያለን ሰዓሊዎች። እና More of አሁን contemporary የምትለው አይነት figurative ነው የምሰራው፣ ግን contemporary ነው። እንደሱ አይነት ነው የእኔ ስራዎች። እንዳልኩ ደግሞ በኋላ ላይ ዞር ብሎ ወደ ስዕልን በቃ መኖሪያ ገንዘብ አድርጌ ስታስበው አንዳንድ ጊዜ የራስህን የሆነውን ነገር እንዳታወጣ ይገድብሃል። ምክንያቱም ብዙ ነገሮች አሉ። Economically feed የምታደርገው ሰራተኞች ትከፍላለህ፣ ለጋለሪ፣ ለሁሉ ሁሉ ነገር። ያን ጊዜ dilemma ይፈጠራል። Balance ለማድረግ በጣም ይከብዳል። ለምሳሌ አሁን እኔ ወደ ሶስት ጋለሪዎች፣ ሁለት ጋለሪዎች represent የሚያደርጉኝ አሉ። አሁን በቀጣይነት ሶስተኛ ድጋሚ አዲስ የሚጠይቁኝ አሉ እና ለነሱ ጋር engage ስታደርግ business commitment ስለሆነ produce የምታደርገው ስራዎች በበቂ ሁኔታ ለሁሉም ማቅረብ አለብህ። በተለይ successful ከሆንክ exhausted ትሆናለህ። በራስህ labor እንትኑ በጣም hard work ነው እና ወደ production ሳታውቅ ወደ production ልትገባ ትችላለህ። Reproduce ወደ ማድረግ ብዙዎችን በቃ እና ምክንያቱም እነሱ demand ኡን ነው ያውቁታል። ከዛ demand ኡ ደግሞ respond ካደረገ በፍጥነት somehow ያንን ነገር እየደጋገምክ ነው የምትሰራው እና ያቺን ወደዛ እንዳትወድቅም መታገል አለ። እና እኔ ወራቴን አንድን ወር አንዱን ሳምንት ለራሴ ነገር የራሴን እምቢ ብዬ የምሰራው ስራዎች አሉ። ሌላውን ግን ይሄ ቢሆን ለዚህኛው፣ ይሄኛው ደግሞ ለዚህኛው። Art event ኦች ባሉ ጊዜ፣ art opening ኦች ባሉ ጊዜ ሁል ጊዜ art ብቻ የ art society የምንላቸው ሰዓሊዎችና ጓደኞች ብቻ ሳይሆኑ በቃ አዲስ ፊት ማየት መቻል አለብን። ያ ራሱን የቻለ የተለየ platform ነው፣ የተለየ social የሆነ ነገር አለው እና በጣም ብዙ የሚጥሩ ልጆች አሉ፣ ብዙ cultural የሆኑ hub ኦች አሉ። ይሄንን ሁላችንም feed ማድረግ አለብን። እንዳልኩ በቃ ይሄ ድግስ ነው። በቃ ድግስ ቤት ስንሄድ በ high standard ስለሆነ ሳናውቀው consciously ም unconsciously እዚህ እንዲህ አይነት ነገሮች ላይም፣ ምክንያቱም ሀገር የሚቀይር ነገር ነው፣ የሰውን አመለካከት የሚቀይር ነገር ነው። አንድ ጊዜ በጥራት ያደረግነው ነገር ነገም ከነገ ወዲያም ይመለሳሉ እና ፋይዳው ከፍተኛ ነው ብዬ ነው የማስበው። ለምሳሌ ካናዳ ውስጥ art battle የሚባል የተለያዩ ሰዓሊዎች compete የሚያደርጉት፣ audience ኡ vote የሚያደርግበት፣ ከዛ አሸናፊው ደግሞ ለሌሎች step የሚሄድበት platform ፈጥረው ነበር እና የ art battle ካናዳ የሚባለው ላይ ለ3 ተከታታይ ዓመታቶች አሸንፌያለሁኝ እና እሱ ነው እንደ አንድ ትልቅ achievement somehow የሚቆጠረው። ሁለተኛው ሌላው ደግሞ እንዲሁ በቶሮንቶ ውስጥ በቂላ award የሚባል አለ። ያ ምንድን ነው? Professional excellence በሚለው በሱም award በ2014 አካባቢ ላይ ተሸልሜያለሁ። ባለው positive influence በማድረግ culture ን ለማስተዋወቅ በማደርገው ጥረት ነው። አንድም እኔንም encourage ለማድረግ ነው። ሽልማት ስትቀበል responsible ም እንድትሆን ነው። የሚያዩ ልጆች ይኖራሉ። በብዙ መልኩ ምሳሌ ትሆናለህ ተብሎ የሚሰጥህ award ነው። ሁለተኛው ደግሞ እንዲሁ Afro News የሚባል በአፍሪካኖች ላይ focus የሚያደርግ፣ empower የሚያደርግ፣ የምሰራውን ስራ ያው በመመልከት አንድ አይነት ሽልማት professional excellence በ2015 በፈረንጆች እሱን አግኝቻለሁኝ። እንዲሁም ደግሞ ካናዳ ያው የ150ኛ ዓመቷን ስታከብር ከ150ኛዎቹ positively culture ን promote በማድረግ በሚል እነሱም select አድርገውኛል የካናዳ ኤምባሲ። ከዛ ባለፈ መልኩ ደግሞ አሁን በቅርቡም ደግሞ አንድ አምስት የሚሆኑ የተለያዩ art discipline ኦች ወደ ኮትዲቯር ማሳ የሚባል የ art fair፣ የ art ፕሮግራም ላይ ካናዳን represent በማድረግ አሁን እየተዘጋጀሁበት ያለሁት እንትን አለ። ግን mostly ትንሽ እንደ record እያደረግክ የምትሄደው auction ላይ ነው። እርግጥ እኔ የምሰራው ብዙ ጊዜ ከ charity ዎች ጋር በተያያዘ መልኩ አንድን cause በመርዳት ነው እና እሱ ላይ ነው ብዙ ሰዎችን የምታገኘው፣ ራስህንም በጣም promote ታደርገው፣ የስዕል value ም ከፍ እያለ የሚሄደው እና በቁጥር ግን እንዲህ ነው አልልህም። ወደ ኢትዮጵያ እርግጥ እኔ ያው በጣም connected ሆኜ ነው የምኖረውም። የዛሬ 4 ዓመት ገደማ መጥቻለሁኝ። ከዛም በፊት አንድ ሁለት ጊዜ መጥቻለሁኝ። አሁን ከእግዚአብሔር ጋር ደግሞ በጣም ግማሽ እዚህ ግማሽ እዛ የሚለውን ሀሳብ እንትን እያልኩት ነው። ኢትዮጵያን፣ አዲስ አበባን ኢትዮጵያ እንዴት አገኘሃት? በጣም እየሰፋች እያደግን በጣም diversity አንድም እየሆንክ diverse ም እየሆንክ ነው እና ቅኔያማ የሆነ ቅኔ ሀገር ነች፣ ቅኔ ነች። By the way አሁን መደገፍ የሚለው ነገር ላይ ስንመጣ ማን ነው ደጋፊው፣ ማን ነው ተደጋፊው የሚለው ነገር አለ። ያው በኢኮኖሚ ነው መቼስ እንደው የምንደግፋቸው፣ ግን እነሱ ነው የሚደግፉን። Spiritual የሆነ act ነው እያደረጉ ያሉት። አንተ ሰዓሊ ጓደኛ፣ ሙዚቀኛ ጓደኛ ካለ የታደልክ ነህ፣ በጣም ሀብታም ነህ። ምክንያቱም የሆነ part ህን ከእሱ ጋር ትሞላዋለህ። ከዛ ከአንተ የሚጠበቀው ነገር ምንድን ነው? ከህብረተሰቡ የሚጠበቀው ቤት እኔ እንዳልኩ ሰዎችን አስተምራለሁ። መንግስት እስኪደግፈኝ አልጠብቅም። እርስ በርሳችን ግን ቤታችን ውስጥ የእገሌ ስዕል አለ፣ እስቲ ቆይ ደግሞ ስንቀበል save ለምን አናደርግም? At least የምናውቀው ሰዓሊ ሊኖር ይችላል። የምናውቀው ጥበበኛ ሊኖር ይችላል። የእሱ የእጅ ስራን ቤታችን ማስገባት የማንነታችን እንትናችንን ከፍ ያደርገዋል። አንተ በምታነበው መጽሐፍ፣ በምታዳምጠው ሙዚቃ ጀጅ አደርግሃለሁ። እቤት ውስጥ ባለው ነገር በምታስቀምጠው ጥቅስም ጀጅ አደርግሃለሁ። በቃ ያንተን የእኛነታችን መገለጫ ምንድን ነው? እኔ እዚህ መጥቼ የማንን art ደግፌያለሁ individually፣ ያን ጊዜ ነው market ኡ የሚፈጠረው። ግዴታ ጋለሪ ውስጥ ሄደን መሆን የለበትም። የምናውቀው ሰዓሊ ካለ እስቲ ትንሽዬ sketch ካለች በዚች ብር ልግዛ፣ በዚች ብር ሽጥልኝ፣ ወይም ደግሞ እስቲ በምን ያህል መግዛት እችላለሁ የሚለውን ነገር እያንዳንዳችን በጣም ብር እዚህ ሀገር ይጠፋል፣ በጣም ይገኛል፣ በጣም ይጠፋል። አንዳንድ ጊዜ ውድ የምንለው ነገር በሶስትና በአራት ጊዜ መክፈል የምንችለው ነገር ሊሆን ይችላል። ግን ያን በማድረጋችን የእኛ ስብዕና ሁሉ ይጨምራል። አሁን እኔ ካናዳ በነበርኩበት ጊዜ በኮቪድ ጊዜ የመጀመሪያው 6 ወር በጣም ከባድ ነበር። ያው በሁሉም ዓለም society ው እርስ በርሱ መደጋገፍ ጀምሮ ነበር። እኔ survive ያደረግኩት ሙሉ በሙሉ almost ከዚህ በፊት በነበሩ ደንበኞቼ ነው። እየደወሉልኝ እንዴት ነህ፣ እስቲ ስዕል መግዛት እንፈልጋለን። እያንዳንዷ ትንሽዬ ነገር ያደረግናት ነገር ትልቅ እንትን አለው። አዎ፣ እና ዞር ብለን ማየት መቻል አለብን እና ራሳችንን መግፋት መቻል አለብን። አሁን ብዙ ሰው የቤት ባለቤትም እየሆነ ነው። ኑሮ ውድነቱ እንዳለ ሆኖ ግን ደግሞ በቃ ከሶፋና ከእንትን ውጭ ባለ ጠረጴዛ አሁን በጣም ዝቅ ባለ እንትን ነው ማወራው እና ባለፈ መልኩ ይቻላል የሚለው ነገር እኛም መደገፍ እንችላለን እያንዳንዳችን እና እሱን ነው ከዛ ነው የሚጀምረው ብዬ ነው የማስበው። ከዚህ እንደዛ ከሆነ እነሱም ጥሩ መስራት ይችላሉ፣ ጥሩ ማሰብ ይችላሉ። ሀሳቡም ከፍተኛ ደረጃ ይደርሳል ብዬ አስባለሁ። ቢሆን ደስ የሚለኝ በሌሎቹ ዓለምም እንዳለው ለምሳሌ ሰዓሊዎች የሆነ village ቢኖራቸው ከዛ ነው የሚጀምረው። ቱሪስቶች ወደዛ የሚሄዱበት፣ live የሚሰሩበት ቦታ፣ live art ኦችን ራሱን የቻለ ከፓርክ ባልተናነሰ መልኩ ያ ራሱን የቻለ attractive የሆነ ነገር ሊፈጥር ይችላል። Community ውን ከፍ ሊያደርገው ይችላል። ፓሪስ ውስጥ አለ፣ ስፔን ውስጥ አለ፣ የተለያየ ቦታዎች፣ የተለያየ ሀገሮች ውስጥ አሉ። ራሳቸው ያ ራሱ አሁን ሞንማርት የሚባል ቦታ አለ። ወደዛ ሳትሄድ አትመለስም። ፈረንሳይ ሄደህ፣ ፓሪስ ውስጥ ሄደህ፣ ወደዛ ሄደህ ሰዓሊዎቹን ሳታይ፣ ትልልቆቹን እያልኩኝ አይደለም፣ studio artist ምናምን የምንላቸውን እያልኩ አይደለም። ግን ማንም talent ያለው talent እዚህ መውጣት መቻል አለበት። Platform ሊሰራ ይገባል እና market ኡን መለማመድ ማስለማመድ አለብን። እኛም እንደ ህብረተሰብ ያንን ነገር መረዳት አለብን፣ መደገፍ አለብን። እኛ ሰዓሊዎቹም ደግሞ ወደዛ ማምጣት መቻል አለብን ሰውን።